بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ያው በዛሬው ፕሮግራማችን የመጀመሪያው ክፍል ይዘን የቀረብነው ወንድማችን ለሌሎች ማህበረሰብ ትምህርት ይሆናል፣ ይህ አይነት ተመልሶ በእኔ ላይ ያለው ነገር ለቀጣዩ ትውልድ፣ ለህፃን ልጆች፣ ለሚወለዱ ልጆች ተመልሶ እነሱ ላይ እንዳይደገም የትልልቅ ሰዎችን ኃላፊነት ለማስተማር ይሆናል ብሎ የራሱን ትክክለኛ የሆነ የህይወት ታሪኩን ያካፍላችኋል። እጅግ በጣም ብስቁልና የበዛበት፣ አገር ላይ ልፋት የበዛበት፣ ከዛም ደግሞ በህፃንነት ሰው ልጅ ገና ከአባትና ከእናቱ ሌላ ቦታ ያድራል ተብሎ የማይጠበቅ ልጅ በህፃንነቱ ስደት ሀገር ሂዶ በሰው ሰራተኝነት ብዙ ጊዜ እንደኖረ፣ ሰርቶ ማና እንደሆነ በጣም በርካታ አሰቃቂ የሆኑ ህይወቶችን አሳልፏል እና እነዚህን ህይወቶችን ማዳመጥ ለህይወታችን እጅግ በጣም ጠቃሚ ነው የሚለውን ይዤ ነው። ኢንሻአላህ ከወንድማችን ጋራ አብረን እንቆያለን። አጠር ያሉ ጥያቄዎችን ጠይቀውና ኢንሻአላህ ለእናንተ ስሙን ይነግራችኋል። አገሩን ማስተዋወቅ ብዙም አይጠበቅበትም። እኛ የምንፈልገው የሱን ታሪኩን ትክክለኛ ታሪክ ስለሆነ ትምህርቱን ነው እኛ የምንወስደው ማለት ነው። ስለዚህ ወንድሜ መጀመሪያ ይሄንን ሀሳብ ለእኔ ስትነግረኝ ሐቂቃ አንዴም ሁለቴም ሶስቴም ነው የጠየቅኩህ። እኔ በጣም ተገርሜበት ውስጤን በጣም ስለመሰጠኝ ማለት ነው። እና ለሌሎች ደግሞ ይሄ ነገር ያስተምራቸዋልና በፕሮግራም ላይ ቀርቤ ብናገር የሚለውን ሀሳብም ስለተናገርክ እና ስለመጣህ እጅግ በጣም አመሰግናለሁ ማለት ነው። ኢንሻአላህ የመጀመሪያ ጥያቄ የሚሆነው እንግዲህ አሁን ላይ ያለው ሳዑዲ አረቢያ ነው። በህፃንነትህ አሁንም እድሜ ትልቅ አይደለም፣ ገና ትልቅ ከሚባሉ ሰዎች አይደለህም እና ከህፃንነትህ ከቤተሰቦች ጋራ በምን ምክንያት ወጣህ? ስደት የሚባለው ነገር እንዴት አድርጎ ጀመረህ የሚለው ኢንሻአላህ ለተመልካቾች እያንዳንዷን ታሪክህን እንጠቀምባታለንና ሳታሳልፍ ትነግረናለህ። ተፈደል።
ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቻችን ሁላችሁንም የአላህ ሰላምታ እዝነት በላያችሁ ላይ ይስፈን እያልኩኝ የመጀመሪያውን ታሪኬን እንግዲህ ስጀምረው ከሀገር የወጣሁት ያው እዛው ክፍለ ሀገር ከሀገር ሀገር እንግዲህ የምንዘዋወርበት ቦታ አለ። ከዛ ስወጣ ያው ገና የ10 ዓመት ልጅ ሆኜ ነው። እና ያው እንግዲህ በመጀመሪያ ያው ቤተሰቦቼ በአንድ አልነበሩም፣ እየብቻ ናቸው ያሉት። አባቴ ሌላ ቦታ ሀገር ሲሄድ እኔም በቃ እዛም ያው ለመኖር ከባድ ነው፣ ከቤተሰብ ርቆ ከባድ ነው እና እኔም በቃ ትንሽም ቢሆን ሰርቼ ለመለወጥ ብዬ ወጣሁኝ። ስወጣ ግን ነገሮች ሁሉ በቃ ያው እዛም እጄ የሚቀበልም እሱም አባቴም ገበሬ ነው የገባው። ግብርና ደግሞ ሰው መቀበል አይችሉም። መሰለን እንደዚህ ቤተሰብ ምናምን ሲመጣ መቀበል አይችሉም። ቢቀበሉም ለአንድ ቀን ያህል ተቀብለው መልሰው ወይ
ግብርና ሰው ጋር ተቀጥሮ ነው እሱ ያለው።
አዎ ተቀጥሮ አይችልም።
አንተ መቀበል አይችልም።
አዎ ከዛ ሄድኩኝ ቀጥታ ሄጄ ያው ምንም አንድ ቀንም አላደርኩም። ቶሎ ብዬ ስራ ጀመርኩ። ከብት እረኝነት። አዎ እረኝነት ገባሁኝ። እረኝነት እንግዲህ የገባሁት ያው ለአንተ ማጫወቻለሁ በአንድ ኩንታል ነው።
በአንድ ኩንታል?
አዎ በአንድ
ኩንታል እህል
በአንድ አመት ሙሉ እንግዲህ የዛን ያህል እንግዲህ በነገራችን ላይ የዛን አመት እኮ እህል እኮ ግብርና የሚገባ ሰው ብዙ ነው የሚያገኘው፣ እስከ 20 ኩንታል እህል ያገኛል። እኔ ግን በአንድ ኩንታል ነው የገባሁት ከብት እረኝነት ተብሎ ያው
የዛሬ ስንት አመት ይሆናል ታስባለህ?
የዛሬ 90 እንግዲህ ማስብ ትችላለህ። 98 ላይ ነው የገባሁት።
በ98?
አዎ 98 ላይ ነው እንግዲህ በዚህ አስበህ። አዎ ያው ከረምኩኝ። በጣም ስራው በጣም ከባድ ነው። ከብት እረኝነት ነው ግን ከባድ ነው። ከረምኩኝ። መካከል ላይ እንደውም ተጣላሁኝ፣ ወጣሁኝ። ሌላም ነበረ እዛው እንዴት አንድ ኩንታል ይገባል በማለት አዝኖ ማለት ነው። እኔ ይሄ እኮ ግርድ ተግርድ የሚከፈል ነገር ነው ምናምን ብሎ በጣም አዝኖ ነበርና በመጨረሻ ላይ ገባሁኝ። በኋላ ግን እህል ሲከፈል ለዛውም አልሰጠኝም። የሆነ ግማሽ መዳበሪያ አንድ ኩንታል ግማሹ ማለት ነው። ግማሹ እንትን ነው ጤፍ ተብሎ ነው። ጤፉ ግን የማይሰራ ጤፍ የሰጠኝ ማለት ነው።
የሚያሰራ ሰውዬ የተበላሸ ጤፍ ነው የሰጠህ።
አዎ የተበላሸ ጤፍ የሰጠኝ። በኋላ ግን ያው ምንም አለ ምንም አለ እንደምንም ብዬ ያው ነገር ያለው 150 ብር ተሸጠ ማለት ነው። እንግዲህ በአመት 150 ብር።
150 ብር ተሸጠ ኩንታሉ።
አዎ በአመት 150 ብር አገኘሁኝ። ከዛ በዛ በአመቱ 150 ብር ያው ሰራሁኝ፣ ገዛሁኝ እንትን ፍየል ማለት ነው።
ፍየል ገዛ።
አዎ ያንን ፍየል እዛው አይ ወጥቻለሁ።
እዛው ቤት ሆነህ ነው ወጥተሃል?
ያ ተዛማ ለቂያ ከዛ አዎ ገባሁ መልሼ በ2 ኩንታል ጨመርኩ 1 ኩንታል ማለት ነው።
ከዛ ወጣህ 150 ብር ሰርተህ የት ሄድክ? ሌላ ቦታ። አይ በ2 ኩንታል ገባ ደግሞ።
አዎ በ2 ኩንታል ገባሁኝ።
طيب
እዛ ደግሞ ከርሜ ያው ተቀበልኩኝ እህሌን ሸጬ ፍየሉም ተሽጦ ጥጃ ገዛሁኝ።
طيب ሌላ 2 ኩንታል ተሸጠ።
አዎ ፍየሉም ጨምሮ አለ።
እንደገና ፍየል የሸጥከውን ፍየል ከዛ ጥጃ ገዛህ።
አዎ አዎ ጥጃ ገዛሁኝ ማለት ነው።
طيب
አሁንም ገባሁኝ 3 ኩንታል እንዲህ ያለ ነው።
ጥጃው እንዳለ ነው። አሃ
ጥጃውን እዛው ገባሁበት ቤት እያገርኩ ነው አብሬ እዛው 3 ኩንታል ገባሁ።
አሃ
በአመት በአመት 1 ኩንታል እየጨመርኩ ማለት ነው።
በ3 ኩንታል በአመት ገባ።
አዎ 3 ኩንታል ገባሁኝ።
አሁን ሀብታም ልትሆን ነው።
አሁን እየጨመረ ነው ማሻአላ። ጥጃውም አደገ። በኋላ ጨምሬ እህሉንም ሽጬ ምናምን እንትን አልኩኝ። ጨምሬ ወይፈን ነገር ገዛሁኝ ጨመር አድርጌ ምናምን በሬ።
እንግዲህ ያው ከ3 አመት በኋላ ማለት ነው።
አዎ ከ3 ዓመት በኋላ
3 አመት በኋላ ምንድን ወይፈን ገዛህበት።
አዎ አዎ
ያንን ጥጃውንም ሽጠህ የ3ን ኩንታልም የአመቱን ስራህን ሽጠህ ትንሽ ወይፈን።
አዎ አዎ ከዛ በኋላ አደግኩኝ።
طيب
እኔም ያው አበል አሰቡልኝ ገባሁኝ። ግብር እንደ ግብርና ያው እርሻም ማረስ ጀመርኩኝ ገባሁኝ። እዛ ደግሞ ስል ያው አይገኝም ያው ብዙም አነስተኛ ቦታ ነው የገባሁት። ለምን ከበድ ካለ ትንሽ ስራውም ስለሚከብድ አቅሜም ስለማይፈቅድ ያው ከአምስት አንድ ይባላል መሰለኝ። ከአምስት አንድ ማለት 5 ኩንታል ሲመረት 1 ኩንታል ለኔ አራቱ ለነሱ።
አዩ 5 ኩንታል ተከፍሎ ከሆነ አንተ 1 ኩንታል ልታገኝ
አዎ ያው ከ10 አንድ በለው እኩል ነዋ። ደግሞ ያ ሰውዬ እኩል ተካፍሎ ነው ለኔ እንደገና።
የባለ እኩሉን ነው ደግሞ 5 አንድ አንተ
አዎ ከዛ ያንን ተከፍሎ ነው እኔ እንግዲህ 1 ኩንታል የማገኘው።
ያኔ 10 ኩንታል ቢሆን አንተ ሌላ የባለ እኩሉ 5ቱን ይወስዳል፣ ያንኛው ያንተ አሰሪ 5 ይወስዳል።
ከዛ ነው የምካፈለው እኔ ከ10 አንድ ነው።
ከ10 አንድ ነው የምታገኘው አንተ።
አለሙየም እንደዛ አድርጌ ያው የተወሰነ አገኘሁኝ ትንሽ ጨምሬ በሬ ገዛሁኝ። እንግዲህ በሬ ገዛሁኝ መጨረሻ ላይ አዎ ከዛ 4 አመት 4 አመት በሬ ገዛሁኝ።
በሬ ገዛ። ስንት አመት ተቀመጥ ማለት በፊት 3 አመት ተቀምጠሃል። Okay በ4 አመትህ በሬ ገዛ።
አዎ በሬ ገዛሁኝ። ከዛ በሬ ገዛሁኝ በአመቱ ገባሁኝ። ገብቼ ግብርና ገባሁኝ። በመሃል ወጣሁኝ።
አዎ ትንሽ ግማሽ ጊዜ ሰርተህ
አዎ 3 ወር ሰርቼ ወጣሁኝ።
አሃ
3 ወር ሰርቼ ወጣሁኝ። አልሰጠኝም፣ አልተቀበልኩም። ብሩንም ዝም ብሎ ቀረ። መልሼ ገባሁ 3 ወር።
አሃ
ያም ደግሞ 3 ወር ሰርቼ 100 ብር ሰጠኝ። የዛ ጊዜ አሁን በጣም ጨምሯል ተብሎ ያው አመቱ በቃ ዝም ብዬ ከረምኩ በለው ዝም ብዬ ምንም አላገኘሁም።
100 ብር
ከዛ ስንት አመት?
4 አመት እንግዲህ 5 አመት
5 አመት 5 አመት 6።
አንድ በሬ አለህ።
አዎ አንድ በሬ አለኝ አልሐምዱሊላህ።
ማን ነው የሚያግድልህ እሱን?
በሬውን ያው እዛው አለሁበት ነው እንትን የምለው አለሁበት ነው እንትን የምለው።
አሃ
ያው ዞሮ ከዛ ቀን ስራ ገባሁኝ። በሬ እንዳለ ቀን ስራ ገባሁኝ።
አሃ
አመት ቀን ስራ ገብቼ አንድ አመት ሰራሁኝ። 6 አመት ከዛ በኋላ አዎ 6 አመት ሰራሁ እዛው ገባ።
6 አመት ሰራህ። የአንድ አመት ብር አለህ፣ እንደገና አንድ በሬ አለህ።
አዎ ያ የአንድ አመት እኮ የለም እንትን ነው ዝም ብሎ ያው ቁርጥራጭ ብር ነው ያሰቡልኝ። ያንንም ለዝም ብዬ አባከንኩት። ምንም ነገር አልተጨመረም፣ ምንም የለም በሬው ብቻ ነው።
አይዋ ምንም የለህም በቃ። አይዋ
ከዛ አንድ አመት ቀን ስራ ሰራሁ። ቀን ስራ ስሰራ ማለት ነው ምንም አላገኘሁም። ያው ተጅ ወዲያፍ ነው ቀን ስራ የታወቀ ነው።
طيب በዙ መካከል ላይ በየአመቱ ቤተሰቦች ጋር ትሄዳለህ ወላ እዛው አለበት ቤት ነው የምትሆነው?
አይ ያው ብዙ ጊዜ አልሄድም እና ምክንያቱም እንጀራ እናት ስለሆነች አልስማማም። እንጀራ እናት ጋር ብዙ ጊዜ አልሄድም። እኔም ደስ አይለኝም። አንዳንድ ጊዜ ሄጄ አያቸዋለሁኝ፣ አልሄድም ብዙ ጊዜ። ከዛ መጨረሻ ላይ ያው እንግዲህ ቀን ስራ ከረምኩኝ። ቀን ስራ ዝም ብዬ ከረምኩኝ አላገኘሁም። በጋ ሰርግ መጣ። ሰርግ ሲመጣ ያን በሬ ያው ነግሬሃለሁ ሸጬ ላም ገዛሁ ማለት ነው።
በሬውን ሸጥክና 6 አመት የሰራህበትን በሬ የ6 አመት ገንዘብ አንድ በሬ ነበረ፣ እሱን ሽጠህ ላም ገዛህበት።
ላም ገዛሁኝ። አዎ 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 ላም ገዛሁኝ። ከዛ መጨረሻ ላይ አስተረፌ ትንሽ ማለት ነው የ700 ብር ለጀዋል ብዬ አስቀረኋት እንግዲህ።
ትንሽ አስተረፍ 700 ብር ጀዋል ገዛህበት።
አዎ ለጀዋል።
አሁን አንድ ላም አለህ፣ አንድ ጀዋል አለህ።
አዎ የለም ምንም የለም ምንም የለም ምንም የለም።
ትርፍ ብርስ የለህም?
መጨረሻ ከዛ ሰርግ ሀርኩ ላሚቱን ትቻት ስመለስ ያው ላሚቱን ጠፍታለች።
طيب ሰርግ ሄደህ ላሚቱ ጠፍታ ጠበቀች።
አዎ ስመለስ የለችም። በኋላ 2 ቀን በእግሬ ፈለኳት። 2 ቀን በእግሬ ፈለኳት የለችም። እየሄድኩ በእግሬ እየሄድኩ ፈለኳት የለችም። በቃ ያላደርኩት ሀገር የለኝም። በቃ ተስፋ ቆረጥኩኝ። ከዛ ላሚቱ እንደዛ ተሰርቃ እንግዲህ ተሰርቃ የሚሆን አላሁ አለም ያኔ መድሪ በስ እንግዲህ እንደው ልም አለች ልም አለች። ከዛ ላሚቱ እንደ ጁምዓ ጠፍታ ወላሂ አልተናደድኩም።
አልተናደድክም? ጠይቅ
እዛ ጊዜ ምንም በእርግጥ ሰው እዛ ያለ ሰው ገበሬው ማለት ነው እንዴት ይሄ ልጅ ሁሉ ሀብት ጠፍቶት አለማበዱ ይላኛል። ራሱ እንዴት እኔ መጥተው እንደዚህ ጠጋ ያሉና እኔ እኮ ተኪሴ አንድ ብር ቢጠፋ አብድ ያለሁ ይሉኛል። ተመልከት የባስ ጭንቅላት ሊያምታት ማለት ነው። ለምን 6 ዓመት ሙሉ አንተ እንግዲህ ያጠራክም ገንዘብ የአንድ ዓመት ራሱ ጉልበትህ
6 ዓመት ገንዘብ።
አዎ የ6 ዓመት ገንዘብ ማለት እንግዲህ አስብ እንግዲህ አዎ
ላሚቱ ስትጠፋብህ አንድ ጀዋል ገዛህበት ወላ
ትራፊዋ ጀዋል ናት። አዎ አዎ ላሚቱ በተገዛች ሐሙስ ተገዝታ ጁምዓ ጠፋ ላሚቱ።
700 ብር።
በቃ 2 ቀን ነው ምናምን ፈለኳት፣ ተስፋ ቆረጥኩ። ሐሙስ ቀን ደግሞ ገበያ ሄድኩ መልሼ ያን በቃ ተስፋ ቆርጬ ጀዋሉም ሰረቁት። በቃ የ6 ዓመት ደሞዝ ምንም ምንም በቃ ምንም።
ሐሙስ ጀዋሉን ሰረቁብህ?
አዎ ሐሙስ ጀዋል ከሰረቀ በቃ ያው ገበያ ገብቼ ነው።
እንዴት ተሰረክ?
ገበያ ገብቼ እንደዚህ ዝም ብዬ ጓደኛ ፍለጋ ምናምን ሳይ እንዲህ ስጋፋ ታክሲ ነው የሰረቁኝ። ከዛ በኋላ ምንም ነገር የለም አበቃ።
አልደነገጥክም? ጀዋልን ስታይ ኪስህ?
ያው ተናድጃለሁ፣ ግን በሰዓት ማለት የተናደድኩበት ብዙ እንትን ነገር ነበር በሰዓት።
አላለቀስክም? ማለት ላሚቱ ጠፋችህ ወዲያውኑ ደግሞ የላሚቱ
ላይ ጀዋሉ የተበሳጨሁበት የሆነ ቁጥር ነበር፣ በጣም የምፈልገው ቁጥር ነበር እና ገንዘቡ ቁጥሩ ማለት ሴሙም አብሮ ሲሰረቅ ቁጥር ብዙ ቁጥር አለ የምፈልገው ቁጥር፣ ያ ቁጥር ሲጠፋ ግን በጣም ተናድጄ ተሰምቶኛል። ለማልቀስም በጣም እንትን ብሎኛል ማለት ነው። ያ ምንድነው ቁጥር አለ በጣም የምፈልገው ቁጥር እዚሁ አረብ ሀገር ያለ ሰው ነውና ያው ስሙን ማምራት አይጠበቅብኝም። ያ ቁጥር ስላለ በጣም ተናድጄ ነበርና በጣም ተበሳጭቼ ተሰማኝ።
በቃ ዜሮ ሆንክ። ላሙም ጠፋ።
አዎ ከዛ ጓደኛ ያገባ ጓደኛ ሲያገባ እንግዲህ ጫጉላ አለ፣ የሚዜ በር አለ እንግዲህ እዛ ሀገር ላይ
ሀገራችን ባህል
አዎ አለ። ያን ሰርግ መጣ። ምንም የለኝም በቃ ሰርግ በቃ ልብሴንም ያው አባቴ ነው ያለበሰኝ። እንደገና ደግሞ ለሰርግም ለወጭም ምናምን ያው ትንሽ ይዞ ሰጥቶኛል። ያችን ይዤ ሄድኩኝ ለሚዜ ከፈልኩኝ ለመኪና 100 ብር ማለት ነው። ከዛ በኋላ ያው እንግዲህ ሙሽራ ሲመለስ ጨዋታ አለ ውስጥ ምን ጭፈራ ምናምን እንደዚህ የሚጫወቱበት ማለት ነው። እዛ ገብቼ እንግዲህ ሁሉም እንዳለ ሙሽራ ሚዜ ሙሽራ የተባለ እንዳለ ወደ 30 ምናምን ሰው ነው እንግዲህ ተመልከት።
ሙሽራውን አጅቦ
የሚሄደው እዛ ውስጥ ገብተና ሁሉም እንዳለ ስላስታም ይዟል። ደግሞ እንዲሁም ደግሞ አንዳንዱ ወያለ ደግሞ ቢራ ይጨብጣል። በቃ ሁሉም ይጠጣል።
ሁሉም ሰው ይጠጣል።
ይጠጣል።
አንተም አብረህ ገብተሃል።
አብሬ ገብቻለሁኝ። ከዛ እኔም ቁጭ ብዬ ቀረሁ። በቃ ቁጭ ብዬ ቀረሁ።
አንተ ስጡኝ አላልክም?
ምንም እንዴት ብዬ አላዘዝኩም።
ለምን?
አሃ ጠጥቼ በኋላ ብር አንጣ ሳሉኝ ችግር ነዋ።
ብር የለህም
የለኝማ። በኋላ ደግሞ ክፈል ቢሉኝ እምቢ ካሉኝ ወስጄው ፖሊስ ጣቢያ ነው እንትን የሚለኝ አላጡ።
አይ ውርደት ይመስላል። አንድ እዛ ጓደኛ መካከል አንተ ብር የለህም ሲሉ ይሰማሃል።
አዎ ከዛ መሀል እንደዛ ቁጭ ብዬ በሰዓቱ ፍጥጥ ፍጥጥ ስል አንድ ወንድሜ መጣና እንዴ አንተ አጠጣም ወይ ሲለኝ አይ እኔ ብር የለኝም ስለው አዎ ጠጋ ብሎ እንዴት አጠጣም ሲለኝ ያዝ እንጂ አለኝ።
ሹክ አለ።
ኧረ ብር የለኝም አልኩት። በል ያዝ እንካ ብሎ 10 ብር ሰጠኝ ማለት ነው። በዛች 10 ብር ጠጣሁኝ። አልሐምዱሊላህ ያው እንደ ሰው ተጫወኩኝ፣ ጠጣሁኝ። አንገቴ ቀና አለ ማለት ነው። ከባድ ነው እና ያው እንግዲህ ተመለስን። በመናግስቴው በሁለተኛው ሰርግ ጫጉላ ምዝገባ ተጀመረ። ጫጉላ አዎ
እዛው የጓደኛ በአንድ ወር ልትሞሸሩ ክፍያ ተከፍሎ የሚገባ ምናምን
ለፍየል ፍየል ሊገዛ ለጫጉላ ተጀመረ። 100 100 ብር ነው። መጣና በል ያለህ አውጣ አሉኝ። ምን በ100 ብር የለኝም እንዴ እኔ ጫጉላማ አትቀርም አለ ልጁ። በጣም ጓደኛ ነውና የለኝም አልኩት። ከዛ በጣም ተአጀቡ። ወላሂ ወላሂ መቼም የማረሳው ምን እንዲያይ ታውቃለህ? ወላሂ አለ ደገመ፣ ወላሂ አለ በጣም አሳዘነህ አለ። ይህን ሲለኝ ግን በጣም ተሰማኝ። ገባ
እሱ ብር እንዲያል እያለህ አለመግባት ፈልግህ መሰለው።
አይደለም ያውቃል እንደጠፋ ያውቃል። በስ ግን ያው ትራፊ ነገር እንዳለው ብሎ ነው ያኔ ማለት አዎ።
እኮ ጥሩ ብር አለው ብሎ አስቦ።
ከዛ ወላሂ አለ አንተ መጨረሻ አሳዛኝ ሆነሃል ነው ያለኝ። ይህን ሲለኝ መልሼለታለሁ። ግን አንድ መልስ ማለት ወላሂ አሳዛኝ አይደለሁም። ለምን የዛን ሰዓት መልሱን መጥቶልኛል። አሳዛኝ አይደለሁም። ለምን አልሐምዱሊላህ እኔ እኮ ነገም ሰርቼ አገኛለሁኝ። አሁን አጣሁ ብዬ አልበሳጭም። ነገም ከሰራሁኝ አገኛለሁኝ። በጣም አዘነ። እሱም ያው ልጅ መጣና እንደገና አሁንም መጣና ደግሞ ደገመኝ። ምን እያረክ ነው? ያው ልጅ ያው እዛ እንትን ላይ ለመጠጥ የሰጠኝ 10 ብር መጣና አሁንም ደግሞ በላይ አሁን ምን እንደፈለገህ ነው? ጫጉላ ብር ነው 100 ብር ከፍዬልሃለሁ ያላ ተጨጉለህ ስጋህን ብላ አለ። ተጨጎልኩኝ አልሐምዱሊላህ።
ሰውዬ ዘመድህ ነው? ጎረቤትህ ነው?
ጓደኛዬ ነው፣ አብሮ አደግ ነን።
ያ የከፈለልህ?
አዎ ዝምድና እኮ የለንም፣ አብሮ አደግ ነን። ከዛን ጫጉላ ጨረስኩኝ። በኋላ በጣም ተሰማኝና ግብርና ገባሁኝ። ግብርና ገባሁ። በቃ ግብርና ስገባ ደግሞ በጣም ይሄ እንዴት አሁን ስራ የሰራም ጥሎ ነው የሚወጣው ምናምን እያሉ ደግሞ አይደለም ያው ወዘኔ ነው እያሉ ነው እንጂ አይሰራም ይተዋል፣ አሁን ገንዘቡም ስለጠፋበት ምናምን ይተዋል ምናምን እያሉ በጣም አስቸገሩኝ።
ህፃን ነህ ብለው
እኔንም ለያዙ ሰዎችም ይነግሯቸዋል፣ አይሰራላችሁም፣ አጉል በኋላ ክረምት ላይ ጥሏችሁ ይሄድና ያከስራችኋል እያሉ ይነግሯቸዋል ማለት ነው። ከዛ መጨረሻ ላይ ያው ስራዬ ነው እንግዲህ ዋናው አንተ ስራ ነው የሚያስከብር። ስራዬን ሲያዩ ደግሞ በጣም የዛ ጊዜ ደግሞ ማለት እኔም ውስጤን ስለተሰማኝ ለስራ በቃ ምልስ አልልም።
ደስ አላቸው።
በቃ ጠዋት ተነስቼ ወደ ስራ ነው። ያው ግብርና ገባሁኝ። ደህና በርበሬም ታርሷል አገኘሁኝ። አልሐምዱሊላህ ያው ከረምኩኝ። ሰዎቹም በጣም አመሰገኑኝ። በጣም ጠንካራ ልጅ ነው ምናምን ብሎ አመሰገኑኝ። እንግዲህ እዛ ከርሜ 13,000 ብር አገኘሁ ማለት ነው። እንግዲህ በአንድ አመት እንግዲህ አዎ 13,000 ብር አገኘሁ ማለት ነው።
በአንድ አመት አሁን በጣም ጥሩ ሰርተሃል። 13,000 ብር አገኘ።
ያቺን 13,000 ብር ይዤ ሞተር ልገዛ ነበር።
ሞተር ሳይክል።
አዎ 20,000 ብር ሞተር ይገኛል። አዲስ አበባ አጎቴ ያለ ደውዬ አማከርኩት። ሞተር ልገዛ ነው አለኝ። እንግዲህ ሳውዲ እመጣለሁ የሚል አላማ የለኝም። ምንም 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 እንደው ለደቂቃ ያህል አስቤ አላውቅም። ሳውዲ እመጣለሁ ብዬ ማለት ነው። ሞተር እገዛ ነበር ሀሳቤ።
ሞተር ገዝተህ مشوار ልትሰራ ነው?
አዎ مشوار ልሰራ።
ታክሲ።
አዎ አጎቴን ደውዬ ሞተር ልገዛ ነው አለኝ። ብር አለህ አለኝ። ያው ብር አንድ 13,000 አለኝ። ጨምር አንድ 7,000 ብር በ20,000 ብር አገኛለሁኝ እና እሺ ጨምርልሃለሁኝ አለኝ። እና እንደው አብሽር ደግሞ ለአንተ ለወንድሜ አለ። እሱ የያዘውን ይዟል። እንግዲህ ሀርኩኝ እንደው ደስታ በጣም ተሰማኝ። በቃ አሁን ሞተር ገዛሁኝ እንደው በቃ ተረክ ሲል ታየ በቃ። ከዛ አዎ ሀርኩና አንጣው ብሩን አለኝ።
ስትነዳ ሁሉ ታየ። طيب
ውልቅ አድርጌ ሰጠው። ቁጥር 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 አደረገ። አንድ ጓደኛ አለ ወደዚህ መጣት ወደ ሳውዲ መጣት ያሰበና ብሩን ተቀበለኝ። አሁን ነገ ቢጋላ ሂድና ጫማ ግዛ አለኝ። ምንድን ነው ጫማ ለሞተር መግዣ ያው ጫማ ያስፈልጋል እንዴ? ያኔ ሞተር ስነዳ አሁን በኋላ ጫማውን ታመጣሁ በኋላ ውጭ ሀገር ልከር ነው አለኝ። ደነገጥኩ። አንተ ያላሰብከው ነገር ደግሞ ድንገት ብትባል ውጭ ሀገር ልከር ነው ሲለኝ ይህ እንዴት ነው?
አይ
አዎ በቃ 13,000 ብር ይሄ መሳፈሪያ ይበቃል ለባህር ለሁሉ ቀጥታ ውጭ ሀገር ነው የምትሄደው አለኝ። ያንን 13,000 ብር እሱ የያዘ ያው ለሀወለልኝ። ቀጥታ ጠዋት ተነስቼ ጀመርኩ መንገድ ማለት ነው።
የአሁኑ ቀን ማግስቱ
ያቺ ነው ቀና በነግስቴው ጀመርኩ መንገድ። በቃ ያው አልሐምዱሊላህ ያው ባህሩንም ተሻገርን። ከዛ ያው ብሩም ከፈልኩኝ። በቃ የመጨረሻ እንግዲህ ሳውዲ የገባሁበት መንስኤ እንግዲህ በዛችን እንግዲህ ያላሰብኳትም ያችን ሞተር ገዝቼ ሰራ ሀሳቤ ነበር። ግን ያው ርዝቂቱ
ከዛ ተመለሰ እዚህ ሀገር መጣ።
ጎተተችኝ።
አሁን ፏ ብለህ ትኖራለህ።
አሁን አልሐምዱሊላህ
ጠይብ አሁን ላይ እስከ ዛሬ በቤተሰብ አካባቢ ላይ ስትኖር አባትና እናት በአንድ አይደሉም። የነሱ አንድ ጋራ ያለመሆናቸው አንተ በህፃንነትህ ስደት ውስጥ እንድትሄድ አጋልጦሃል ለዚህ።
አዎ ያ እንግዲህ በአያቶቼ ጋር ነው ያደግኩት። ምክንያቱም እናትና አባት ሲለያይ ከባድ ነው። ምክንያቱም እናት ለብቻ አባት ለብቻ ከሆነ እንጀራ አባት ጋር መሆን አይቻልም፣ አስቸጋሪ ነው። እንጀራ እናቴ ዘንድ ትሄድ እሷም ታስቸግረኛለች። ጸባዋ በጣም ከባድ ነው። በቃ እሱም ያው በእኔ ምክንያት ሚስቱ ጋር ተሚጋጭ ያለኝ አማራጭ ምንድነው? ከአያቶቼ ጋር መሆን ነው። ከእናቴ እናት አባቴ ጋር እነሱ ጋር ነው የምኖረው። ትምህርትም እንግዲህ እስከ ሁለት ተምሬያለሁኝ እነሱ ጋር የተማርኩት ማለት ነው።
ይቺ ነው ትምህርትም ደግሞ የለም አልተማርክም ማለት ነው።
አዎ አዎ ትምህርት የምትባለው እኮ በእናትና በአባት እጅ ሆነህ ነው ተንከባክበህ የምትማረው ማለት ነው እንጂ ሌላ ቦታ ያስተምሩሃል፣ ያቋርጡሃል፣ ስራ ያሰሩሃል፣ ያቋርጡሃል።
ስትፈልግ ሳይመነሱ
ሲፈልግ ያስተምርሃል፣ ሲፈልግ ስራ ያሰርሃል። ሲፈልጉ ያሰሩኛል፣ ሲፈልጉ ደግሞ በግ ያስጠብቁኛል። ይሄ ነው። ስለዚህ በደንብ ሆነህ መማር የምችለው ከእናት ከአባት ጋር ስትሆን ነው። በዛ ምክንያት ያው እንደዛ ተቋርጬ ትምህርት አልተማርኩም። ያው በዛ እንግዲህ በዛ የተነሳ ነው እንግዲህ እናት አባት አንድ ላይ ካልሆነ የልጅ አስተዳደግ ከባድ ነው። እናት አባት እውነት ለመናገር የእናት አባት መለያየት ከባድ ነው። ደስ አይልህም አንተ ይከፋሃል ሁል ጊዜ ማለት ነው። ምክንያቱም እናት ቤትም ስትሄድ አይመችም ሰውየው፣ እናት አባትም ዘንድ ስትሄድ እንጀራ እናት ከባድ ነው። በጣም ፈተና ነው። መማር ቀርቶ አሁን እንጀራ እናት ጋር ያደገ ሰው መማር አይማርም ጭራሽ።
ወንድሞች እህቶች አሉ፣
አዎ ወንድሞች ሁሉም የብቻ ናቸው። አንድ
ግን ሁላችሁም ተበታትናችሁ ነው በህፃንነታችሁ ጀምራችሁ።
አዎ በእናትም በአባትም ያው አንድ ወንድም ብቻ ነው ያው ያለኝ፣ ያው እሱ ነው ያው እናቴም ታባቴም እና ያው እሱን እነሱ ሁለታችን ወልደው ነው እንግዲህ እንትን ያሉት ማለት ነው። መካከል ላይ የተለያዩት ማለት ነው። በቃ እነሱ እኛን ወልደው ተለያዩ። በቃ
እናንተም አትገናኙም የትም ቦታ ላይ አብራችሁ። አንተ ስደት ከጀመርክ ጀምረህ ወንድምህ ጋር ኑረህ አታውቅም።
ያው ወንድሜ ጋር ስንት እዛ ግብርና እንደነበር ነው እሱም ይገባ እኔም እገባለሁኝ። ያው እሱም ግብርና ከብት እረኝነት ሲሰራ እኔም እሰራለሁ በጎን ሁለታችንም የምንሰራው ማለት ነው። እና ያው እዛው አካባቢ ባንድ ነን ማለት ነው፣ እንገናኛለን።
በአንድ አካባቢ
አዎ። እዛ እሱ መጨረሻውን በቃ ትውት አድርጎ እሱ በተነጨሱ ደርስነት ገባ እሱ ማለት ነው።
እሱ ደረስነት ገባ።
አዎ ደረስነት ገባ። ያው እኔም ያው እንግዲህ እዚህ ቅት ወደዚህ ሆና ወደዚህ ወደ ሳኡዲ መጣሁኝ ማለት ነው።
ጠይብ የዛሬ ፕሮግራማችንን አጠር እናደርገውና ታሪክህ ብዙ ነው።
አዎ
ወደፊትም በዚሁ ክፍል ሁለትን ቀጥለን እናቀርባለን።
አዎ
አሁን ለተመልካቾች ኢንሻአላህ ይህንን አይነት ታሪክ እንዳይደግም፣ ሁለተኛ ህፃን ልጆች በቤተሰብ እንዲያድጉ፣ ሁለተኛ ደግሞ ሰው ሀገር ወይም ደግሞ በስደት ህፃን ልጅን ከመስደድ እንደምንም ችግር ችሎ ልጆችን ማስተማር።
አዎ
ዛሬ ባለመማር ትንሽ አይቆጭህም?
በጣም እንጂ እንዴ መሰለን እኳ ትምህርት እኳ መሰለን አለመማሬ ብዙ ነገር ያጎላል። አንደኛ ትንሽ እኳ የሆነ ነገር ይዘህ መንጃ ፍቃድ ከብታወጣ በትምህርት ታወጣለህ ማለት ነው።
በትምህርት ሲሆን ሁሉ ነገር መማር የግድ ይላል
አዎ መማር ትልቅ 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 ጥቅም አለው። እንደው ትምህርት ጨርሰህ እኳ ስራ ባትይዝ ራሱ ለአንተ ለእውቀት ጥሩ ነው።
ነው።
የሆነ ነገር ብትሰራ ሀታ ገንዘብ እኳ ኑሮህ የሆነ ነገር ብትከፍት ብዙ ነገር ያስፈልጋል። ኮምፒውተር አለ፣ ብዙ ነገር አለ፣ ጀዋል።
አይ ትምህርት እኮ አስለን ትምህርት ሲባል ያው ለሰውየው እውቀት እንጂ ተምሮ የመንግስት ሰራተኛ ለመሆን ብቻ አይደለም።
አዎ
ስንት ሰዎች መንግስት ሰራተኝነታቸውን ትተውት በግል ስራቸው የሚሰሩ ሰዎች አሉ፣ እውቀት ስላላቸው ማለት ነው።
የግል ስራ የሚሰሩ ስራ አለ። ያልተማረ ሰው ሌላው ቀርቶ ላፕቶፕ በራሱ አስገብቶ መንካት አይችልም። እንዴት ብሎ ካላነበበ ቁጥር በደንብ ካለ ይሄ አድርጎ እንግሊዝኛ ካላነበበ ያኔ በደንብ አድርጎ መስራት አይችልም ማለት ነው።
አዎ አዎ
የግል ስራ ራሱ አሁን በአሁን ሰዓት ደግሞ የግል ስራ ያው ኮምፒውተር ነው።
ትክክል ነው። አሁን ለተመልካቾች ምን ትላቸዋለህ? አጠር ያለ ሁለተኛውን ታሪክ በዚሁ ላይ እንደምትቀጥልላቸው እና ለነሱ አጠር ያለች ሀሳብ ካለህ ትነግራቸውና ፕሮግራማችን የዛሬውን በዚሁ እንዘጋለን።
ኢንሻአላህ ኢንሻአላህ ቀጣይ ያለውን ደግሞ ኢንሻአላህ በአላህ ፍቃድ ኢንሻአላህ እንቀርባለን። ያለውን ነገር እንግዲህ ቀጣይ ያለውን አጠር ባለ መልኩ እናቀርበዋለን ማለት ነው። ለዛሬው ይሄን ያህል እንግዲህ ፕሮግራሙን በዚህ መልኩ አቅርበናል ማለት ነው። ያው ለተመልካቾች ማለት የምፈልገው ሁላችንም በሀገርም ሆን እዚህም ሆን በተለይ እዚህ ሀገር መተን ብዙዎቻችን አላማችን እየሳትንን ያለ ነው። ለምን ያንን ባህር መቼም በዛ ባህር ላይ መጥቶ ያየ ሰው እዛ ሀገር ከመጣ በኋላ አላማውን ሊሰት አይገባም ነበር። ግን ብዙዎቻችን እዚህ ከመጣን በኋላ ወላሂ የመጣንበትን አላማችን እየረሳን ነው። የሰው ልጅ ዋናው ጠንክርናችን ነው። እኛ ጠንክረን ለዛ ለመጣንበት አላማችን ጠንክረን ከተነሳን ያን የመጣንበትን እናሳካለን ማለት ነው። ብዙዎቻችን እዚህ ከመጣን በኋላ በቃ ነገሮችን ተረስተን በቃ እንደ አዲስ ዝጋ ዝም ብለን ነው እንትን የምንለው ማለት ነው። ግን ያ እንዳይሆን የመጣንበትን ወላሂ ብዙ አሁን እኔ ጓደኞቼ ማለት ነው እኔ አልሐምዱሊላህ አላህ ረድቶኛል። ለምን አልተያዝኩም ተመጣሁ ማለት ነው። ብዙዎቹ እንግዲህ አራቴ አምስቴ ነው በቃ የሚመጡት እኔ ጓደኞች፣ አልሐምዱሊላህ እኔ የመጣው ለአንዴ ነው። ስለዚህ እነሱ የሚያዙት መንገድ ምንድነው? ስራ ይተዋሉ፣ ስራ ያቋርጣሉ። ስራቸውን አቋርጠው በመሀል ከተማ ይገባሉ ማለት ነው። ከተማ ሲገቡ ደግሞ
ኢትዮጵያ የመጡበትን እዛ ኢትዮጵያ ያለውን ችግር አንድ ጊዜ ስዑዲ ሲገቡ ይረሱታል ያንን ነገር።
አዎ ይረሱታል፣ በቃ ይረሳል።
የሆነ የሀብታም ልጅ የከተማ ልጅ ሆኖ ራሳቸውን ያኮፍሱታል።
አዎ እኔ አንድ ጓደኛ አለኝ።
ግን ቢይዙት ባዶ ነው።
ያው በጣም የምወደው ጓደኛ እዛ ሀገር አግብቶ ነው የሚኖረው። ሲኖር እዚህ ምንም ነገር ገና አልሰራም። ገና ያው አግብቶ ነው። ሚስቱን ላካት፣ ኢትዮጵያ ላካት። ምንም የለውም። ምንም ነገር የገዛው ነገር የለውም። ወላሂ እንኳን አይደለም ቦታ ሊገዛ በቃ የሆነ ነገር እንኳን እዛ ሊያቆም ማለት ነው። እኪሱ ራሱ እዛ ሄዶ የሚንቀሳቀስበት የለውም። በቃ ተነስቶ ሄደ። አሁን በቃ እኔ አልሰራም በቃኝ አለ። ምንም ሳይሰራ በቃ ምንም ሳይያዝ እዛ ሄዶ አዎ እርሻ ገባ።
በቃኝ አለ ሳይያዝ ሄደ ስራ እያለ
እዛ ሲያርስ ደግሞ በርበሬ ያርስ በርበሬው ደረቀበት። አሁን የዛ ጊዜ ሲሄድ እኔ ተው ብየዋለሁኝ። ተው አትሂድ። ለምን ቢያንስ እኮ አንተ ትንሽ ነገር እኮ ይዘህ ነው መሄድ ያለብህ። ለምን አላማህን ባታሳካም እንኳን እንደው ትንሽ እዛ ሄደህ የምንሰራበት ነገር መያዝ አለብህ። ምክንያቱም እዛ ሄዶ እኮ ይጨንቃል እኮ ወላሂ።
ጭንቀት
እኔ ጓደኛ ልክ አዲስ አበባ ስገባ ጭልም ይለኛል አላ በቃ የቤት ኪራይ ሳስብ ሁሉን ሳስብ በቃ ሁሉ ነገር ይጨንቀኛል። ለምን እዛ ተሄደ በኋላ ብዙ ነገር አለ እና ያ ልጅ ሄደ በቃ የት ይግባ? አዲስ አበባ ሲሄድ ቤት ኪራይ ነው። ምን እንዴት ስራ የለም ደግሞ አዲስ አበባ በቃ ሄደ። አሁን መጨረሻ ላይ በቃ ያ ልጅ ሄዶ አረሰ፣ እርሻ አርሶ አልሆነለትም። መጨረሻ ላይ ሊመጣ ጀመረ። መንገድ ላይ ሲመጣ መንገድ ላይ በሆነ ምክንያት ተለያየ። የሆነ ልጅ አስከትሎ ነበርና ያ ልጅ ደግሞ ብር አስልኳል፣ ተዛ ሀገር አስልኮ ነበርና በቃ ይሄን ብር እኔ እንግዲህ እንዴት እንዳደረጉ አላሁ አለም። በስ ግን ያ ጓደኛው ብር በልተሃል፣ እህቴ ተይዛ ተውጭ አገር ልካ ብር ወስደሃል ብሎ ያኛው ተመለሱ ተይዘው ማለት ነው። ተመልሰው እዛው ገቡ። እዛው ስራ ቦታ ሲገናኙ በሊያን ብር ተፋዛ። ያን ብር ለምን ያን ብር ተልኮ ግማሽ ወስደሃል እዛ መንገድ ላይ ማለት ነው። አምጣ ደግሞ እንግዲህ ተየት ያምጣ ተየት ይመጣል ያን ያልሽ ብር ካላመጣ ትገደላለህ ያሉ ጊዜ ሚስቱን ይዞ የት እንዳለ አሁን አይታወቅም። በቃ የት እንዳለ አይታወቅም። ያ ሁሉ ማለት ነው። የት አዲስ አበባ ይሁን በቃ ሲፈልግ አዲስ አበባ ይቀመጣል እንዳይታይ ማለት ነው። ለምን በቃ እዚህ ታገኘው እገልሃለሁ ሲለው በቃ በዛ ምክንያት ሚስቱን ይዞ ጠፋ ማለት ነው። ይሄ ሁሉ ምንድነው? አርቀን አለማሰባችን ነው። ለምን ይሄ ሁሉ
የመጣንበትን ሀሳብ የመርሳት።
አዎ። እና ይሄ ነገር እንዳይፈጠር ሁላችንም ማሰብ አለብን ለማለት ያህል ነው ማለት ነው።
ኢንሻአላህ የሚቀጥለውን እንግዲህ ኢንሻአላህ ክፍል 2 ላይ ትጠብቁናላችሁ። የዛሬውን ፕሮግራማችን ላይ በዚሁ እንጨርሳለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድማችንም እጅግ በጣም እናመሰግናለን። ጀዛከላሁ ኸይራን።
ባረከላሁ።